بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على من أرسله الله رحمة للعالمين نبينا محمد وعلى آله وصحبه أجمعين. أما بعد، السلام عليكم ورحمة الله وبركاته። ወንድሞቼ፣ እህቶቼ፣ ወዳጆቼ፣ በየትኛውም የዓለም ዳርቻ የምትገኙት የአላህ ስብሓነሁ ወተዓላ እዝነት ርህራሄው በእናንተ ላይ ይሁን። አላህ ጾማችን ተቀባይነት ያለው ያድርግልን። ወንድሞቼ፣ እህቶቼ፣ እጅግ ከልብ ነው የማመሰግነው። ፕሮግራሜን የተከታተላችሁ ጠንክር፣ አይዞ፣ አብሽሩ፣ የምትለቃቸው ነገሮች ተመችተውናል፣ ጠንክር ያላችሁን ወንድሞቼ፣ እህቶቼ፣ አላህ ስብሓነሁ ወተዓላ ከጎናችሁን አላህ ያጠንክርልኝ፣ ሁላችንም አላህ ያጠንክረን። ወንድሞቼ፣ ባለፈው በቀጥታ ስርጭት ፕሮግራሜ ላይ አዲስ ፕሮግራም ይዤ እንደመጣ እንግዲህ ነግሬያችሁ ነበረ። ማታ በጥያቄና መልስ ፕሮግራም ላይ ማለት ነው። ኢዕቲካፍን በተመለከተ፣ አሽረል አዋኺር በተመለከተ እንግዲህ ቃሌን ሞልቼ መጥቻለሁ። አላህም ስብሓነሁ ወተዓላ ምስጋና ይገባው ቃሌን እንድሞላ ስላደረገኝ። ወንድሞቼ፣ አንድ ልናውቀው የሚገባ ነገር አለ። የመጣ ነገር ሁሉ ወይም ደግሞ የጀመረ ነገር ሁሉ ማለቂያ አለው፣ ያልቃል። ረመዳን እንደገባ ሁሉ እያለቀ ነው። ሁለት ሶስተኛውን ጨርሰናል። 20ኛው ቀን ላይ እንገኛለን። የቀሩን 9 ወይም 10 ቀናት ብቻ ናቸው። እነዚህን ቀናቶች እንዴት እናሳልፋቸው? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንዴት ያሳልፏቸው ነበር? ባለፈው ፕሮግራማችን ላይ እንዳየነው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አሽረል አዋኺር በገባ ሰዓት ትጥቃቸውን ጠበቅ ያደርጉ ነበር። ሌሊቱን ዒባዳ ሲያደርጉ፣ ሰላት ሲሰግዱ፣ ዚክር ሲያደርጉ፣ ቁርአን ሲቀሩ፣ የተለያዩ መልካም ነገሮችን ሲያደርጉ ያድሩ ነበር። ቤተሰቦቻቸውንም ያነቁ ነበር። ብቻቸውን አልነበረም ዒባዳ የሚያደርጉት ብለን ነበር የነበረው። ዛሬም ኢዕቲካፍን በተመለከተ፣ ሌለተል ቀድርን በተመለከተ አንድ ዘጠኝ ነጥቦችን እናያለን። ወንድሞቼ፣ እህቶቼ፣ ፕሮግራሙ ምናልባት ሊረዝም ይችላል፣ ግን ቁም ነገር አለው። በበርካታ ኪታቦች ላይ ወይም ደግሞ በተለያዩ ነገሮች ላይ search ስታገኙ በሰፊው ተዘርዝሮ ይገኛል። እኔ ግን አጠር አድርጌ በሚገቡ መልኩ ማስታወሻ መያዝ ለፈለገ ሰው ጠቅ ጠቅ እያደረገ ሊያያቸው በሚችል መልኩ አዘጋጅቼ አጠር አድርጌ አምጥቻቸዋለሁ፣ ግልጽ በሆነ ቋንቋ። ኢንሻአላህ እኔንም እናንተንም ኢኽላሳችንን አላህ ሱብሓነሁ ወተዓላ ጥርት ያለ አድርጎ በነቢዩ ሰለላሁ ዐለይሂ ወሰለም መንገድ ላይ የምንጓዝ አድርጎ ይውሰደን። ኢዕቲካፍ ምንድን ነው የሚለውን ስንመለከት፣ ኢዕቲካፍ ማለት ከታዕሪፉ ስንጀምር ቤት አላህ ስብሓነሁ ወተዓላ ቤት ላይ ወይም ደግሞ መስጂድ ላይ መቀመጥ ማለት ነው። ሁወ ሉዙሙል መስጂድ ቢንየትን መኽሱሷ፣ ልዩ በሆነች ንያ መስጂድ ላይ መዘውተር መቀመጥ ማለት ነው። ኢዕቲካፍ ማለት ዒባዳ ለማድረግ፣ አላህን ስብሓነሁ ወተዓላ ለማምለክ፣ ሌይለተል ቀድርን ለማግኘት መስጂድ ውስጥ የሚደረግ አሽረል አዋኺር ላይ የሚገኝ ወይም ደግሞ የሚፈጸም ተግባር ምን ይባላል? ኢዕቲካፍ ይባላል። በረመዳን ውስጥ ከሆነ ማለት ነው። አሽረል አዋኺር ላይ የምናደርገው ሌይለተል ቀድር ለማግኘት ነው። በሌላ ሰዓት ምናልባት ጾም እንደ ሸርጥ ነው ያሉ ዑለሞች ሳይሆን ወይም ደግሞ በሌላ ጊዜ ማድረግ ይቻላል እንዳሉት ዑለሞች ካየን ደግሞ ከረመዳንም ውስጥ ውጭ መሆን ይችላል። የተወሰኑ ቀናቶችን ማንም ሰው ኢዕቲካፍ ሊያደርግ ይችላል። ምንም ችግር ላይኖረው ይችላል። ምናልባት ጾም እዛ ላይ ሸርጥ አይሆንም። ግን ያ ማለት ሌይለተል ቀድርን ተሐሪ ወይም ደግሞ ለመፈለግ አይደለም። በጥቅሉ ኢዕቲካፍ ማለት መስጂድ መቀመጥ፣ አላህን ሱብሓነሁ ወተዓላ ለመገዛት፣ ራስን ሐብሱ ነፍስ፣ ነፍስን አቅቦ ነፍስን ከልክሎ ከምትወደው ነገር ውጭ፣ ከዱንያዊ ነገሮች፣ ከተለያዩ ሸሃዋት ነገሮች ከልክሎ ለዒባዳ ራስን ተፈሩግ ማድረግ፣ ይሄ ኢዕቲካፍ ይባላል። አንደኛው point ይሄ ነው። ሁለተኛው point፣ ኢዕቲካፍ ለሁለት ይከፈላል፣ ዋጅብና መንዱብ ተብሎ። ዋጅብ የሚባለው ምንድን ነው? ኢዕቲካፍ ዋጅብ የሚባለው ነዝር የተነዘረ ሰው ወይም ደግሞ ስለት ያደረገ ሰው አላህ ስብሓነሁ ወተዓላ ይህን ነገር ካደረግክልኝ 3 ቀን ኢዕቲካፍ አደርጋለሁ ለይለን ወነሃራ፣ አላህ ስብሓነሁ ወተዓላ እንዲህ አይነት ነገር ይሄ ይሄን ከፈጸመልኝ ወይም ደግሞ ካደረግክልኝ 5 ቀን ኢዕቲካፍ አደርጋለሁ። ይሄ ነዝር ነው፣ ግዴታ ነው። ይሄ መፈጸም አለበት። ሰውየው የኢዕቲካፍ ሽሩጦችን፣ የኢዕቲካፍ አርካኖችን፣ አዳቦቹን ጠብቆ እነዚህን የገባውን ቃል መሙላት መቻል አለበት። ግዴታ ነው። ዋጅብ የሚባለው ይሄ ነው። መንዱብ የሚባለው ደግሞ የተወደደው ወይም ደግሞ ሱና ሙአከዳ፣ በጣም የበረታ ሱና የሆነው ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም ሲሰሩት የነበረው፣ አሽረል አዋኺር ላይ ሲሰሩት የነበረው ኢዕቲካፍ መስጂድ ውስጥ መቀመጥ፣ እሱ ግዴታ አይደለም። በጣም የተወደደ፣ ነቢዩ ሰለላሁ ዐለይሂ ወሰለም አንድም ጊዜ ትተውት አያውቁም። በል መጨረሻው ዓመት ላይ ወይም ደግሞ ወደ አኺራ የሄዱበት ዓመት ላይ ረመዳን የጾሙት ላይ 20 ቀን ነበር ኢዕቲካፍ ያደረጉት። በጣም ይወዱት ነበር። ነቢዩ ሰለላሁ ዐለይሂ ወሰለም ትተውት አያውቁም ኢዕቲካፍን። ስለዚህ እኔ እናንተ ወንጀለኞቹ ደግሞ በጣም ኢዕቲካፍን ልናዘወትር ልንይዘው ይገባል። ከነቢዩ ሰለላሁ ዐለይሂ ወሰለም በኋላ ያለፉት ባልተቤቶቻቸውም ሰሓቦቻቸውም ለኢዕቲካፍ ትልቅ ቦታ ነበራቸው። ኢዕቲካፍ ያደርጉ ነበር፣ መስጂድ ይቀመጡ ነበር።
ስለዚህ ኢዕቲካፍ በሁለት ይከፈላል፣ ዋጅብና መንዱብ ተብሎ ማለት ነው ወንድሞቼ እህቶቼ። ሁለተኛ point ይሄን አየን። ሶስተኛ point እንግዲህ ኢዕቲካፍ የሚባለው ነገር ካወቅን ታሪፉን አውቀናል። ኢዕቲካፍ ለመግባት ማንኛውም ሰው ይገባል እንዴ? ሁሉም ሰው ነው ሊገባ የሚችለው? በምን መልኩ ነው? እንዴት ነው? ሹሩጦች አሉት፣ ሊጠበቁ የሚገቡ ነገሮች። እንግዲህ أحكام الاعتكاف የምናይ ከሆነ ሶስተኛ point ላይ ሹሩጥ እናገኛለን። ቅድመ ሁኔታዎች፣ መስፈርቶች ኢዕቲካፍ ለመግባት አንድ ሰው የመጀመሪያው ሙስሊም መሆን። ሙስሊም ያልሆነ ሰው ኢዕቲካፍ መግባት አይችልም። ማንኛውንም ኢስላማዊ አምልኮ፣ ኢስላማዊ ዒባዳትን በምንመለከት ሰዓት ከሹሩጦች የመጀመሪያው እስልምና ነው። ማንኛውም ሰው ሙስሊም መሆን መቻል አለበት። ሙስሊም ካልሆነ ተቀባይነት የለውም። ሁለተኛው በሽሩጥ ደረጃ የሚቀመጠው ሰውየው ዓቂል መሆን አለበት። አእምሮ የተስተካከለ፣ መጅኑን ያልሆነ ወይም ደግሞ ሰፊህ ምናምን ነገር ያልሆነ፣ ቂል ነገር ያልሆነ ሰው መሆን መቻል አለበት። ሶስተኛ አተምይዙ ማለት የለየ ሰው፣ ወደ ብሉግነት የተጠጋ ወይም ደግሞ የኢዕቲካፍ አዳቦችን የሚያውቅ፣ የመስጅድ አደብን የሚያውቅ፣ በስነ ስርዓት አላህን ስብሓነሁ ወተዓላ አምልኮ መጠቀም የሚችል ሰው መሆን መቻል አለበት። ህፃናቶች እዚህ ቦታ ላይ አይጠቃለሉ ማለት ነው። ገብተው ቁርአን ሊቀዱ ይችላሉ። መስጅድ ውስጥ የጽዳት ችግር ሊፈጥሩ ይችላሉ። ተኝተው ምናልባት አንዳንድ ህፃኖች ሊሸኑ ምንም ይችላሉ። ስለዚህ ህፃናቶች ኢዕቲካፍ መግባት የለባቸውም፣ ክልክል ነው። ሶስተኛ ደረጃ የለየ መሆን መቻል አለበት። አራተኛ ደረጃ الطهارة من الحدث الأكبر፣ ከትልቁ ምን እንበለው ሐደስ አልአክበር የሚባለው ትልቁ ይሄ የትጥበት የሚያስወጅብ ወይም ደግሞ መታጠብን ግዴታ የሚያደርግ ሐደስ ካለ ከሱ ንጹህ መሆን። ምን ማለት ነው? እነዚህ ሶስት ነገሮች ናቸው። እነዚህ የመጀመሪያው ጀናባ የሆነ ሰው ጁኑብ መሆን ነው። ጁኑብ የሆነ ሰው መጀመሪያ ጁኑቡን አውርዶ ታጥቦ በስነ ስርዓቱ ነው ኢዕቲካፍ ሊገባ የሚችለው። ሁለተኛ الحيض والنفاس፣ ሐይድና ኒፋስ የሆኑ ሴቶች ጨርሰው ታጥበው ንጹህ ሆነው ነው መግባት ያለባቸው። ከነዚህ ነገሮች የጸዳ መሆን መቻል አለበት፣ ጠሃራ መሆን መቻል አለበት ማለት ነው። በአምስተኛ ደረጃ أن يكون في المسجد፣ ኢዕቲካፍ መስጅድ መሆን መቻል አለበት። መስጅድ ካልሆነ ኢዕቲካፍ አይሆንም። በየትኛውም አጋጣሚ ከነቢዩ ስ ሰለም የተማርነው ይሄ ነው። وعهدنا إلى إبراهيم وإسماعيل أن طهرا بيتي للطائفين والعاكفين ነው የሚለው ኢዕቲካፍ ለሚያደርጉ ሰዎች። ስለዚህ መስጅድ ነው ማለት ነው። በሌላም የቁርአን አያት አላህ سبحانه وتعالى ምን ይላል? ولا تباشروهن وأنتم عاكفون في المساجد ይላል። መስጅድ ሙዕተኪፍ ሁናችሁ ባላችሁበት ሰዓት ላይ ሚስቶቻችሁ እንዳትገናኙ ይላል። አያችሁት? ስለዚህ ኢዕቲካፍ ከመጀመሪያው ከሹሩጦቹ አንዱ አምስተኛው ሽሩጥ ምንድን ነው? ቅድመ መስፈርት ማነው መስጅድ ውስጥ መሆን መቻል አለበት። እነዚህ ሽሩጦች ናቸው። እነዚህ ካልተሟሉ አንድ ሰው ወደ ኢዕቲካፍ ሊሄድ አይችልም። جزاكم الله خيرا። አራተኛ point ኣችን ምንድን ነው? أركان الاعتكاف። ለኢዕቲካፍ ሁለት ሩክኖች አሉት። አርካን ማለት ማዕዘን ማለት ነው። ማዕዘን ብሎ ማለት አንድ ዒባዳ ያ ነገር ካልተሟላ ጎደሎ የሚሆን ወይም ደግሞ የማይቻል ማለት ነው። የመጀመሪያው النية፣ ንያ፣ ንያ ኻሊሷ፣ ጥርት ያለች ንያ። ኢዕቲካፍ የምናደርገው ሙሉ ንያ ኢኽላሳችን የጠራ ለአላህ سبحانه وتعالى ብቻ ብለን ምንንም ፈልገን አይደለም። ራሳችንን ከወንጀል ነፃ ለማድረግ አላህ سبحانه وتعالى በሚወደው መልኩ በሚፈልገው መልኩ ራሳችንን አስገዝተን ለመገኘት ማለት ነው። ነቢያችን ስ ሰለም ምን አሉ? إنما الأعمال بالنية። ማንኛውም إنما ማለት ሐስር ናት እቺ፣ ቢሆን እንጂ ማለት ነው። ካልሆነ አይሆንም ማለት ነው። ማንኛውም ስራ በንያ ወይም ደግሞ በዚህ ልባችን ውስጥ በምናስበው ነገር ነው ሊወሰን የሚችለው። إنما الأعمال بالنية وإنما لكل امرئ ما نوى፣ ለእያንዳንዱ ሰው የነያው ይኖረዋል። فمن كانت هجرته إلى دنيا يصيبها أو امرأة ينكحها فهجرته إلى ما هاجر إليه ነው። አንድ ሰው ሴትን ለማግባት ብሎ፣ ገንዘብን ለማግኘት ብሎ ወይም ንግድ ለመነገድ ለተለያዩ ነገሮች ብሎ ሂጅራ የሚያደርግ ከሆነ፣ የሚንቀሳቀስ ከሆነ የሀጀረበት ነገር የተጓዘበት ነገር ያው ራሱ ነው። አኼራን ለማግኘት፣ ነቢ ስ ሰለም ሱና ለመከተል፣ ራሱን ደግሞ ወደ አላህ ሱብሓነሁ ወተዓላ ለማቃረብ ብሎ ከሆነ እሱም ራሱ ሂጅራው ወደዛ ይሆንለታል። ስለዚህ አንድ ሰው ከቤቱ ወጥቶ ሂጅራ አድርጎ ወደ መስጅድ ሲገባ ኢዕቲካፍ ሲያደርግ ምን መሆን አለበት? ንያ ኻሊሷ ሊኖረው ይገባል። የሚሰራው ለአላህ ሱብሓነሁ ወተዓላ ብሎ ነው። ሁለተኛ ደግሞ የነቢዩን ሰለላሁ ዐለይሂ ወሰለም ሱና ለመከተል ለይለተል ቀድር ለማግኘት፣ ራሱን ከወንጀል ነፃ ለማድረግ፣ ቁርአን ቀርቶ ሶለዋት አብዝቶ ዒባዳ አድርጎ አላህ ሱብሓነሁ ወተዓላ ጋር ያለውን መስመር ለመታረቅ ነው። ይሄ መሆን መቻል አለበት። ሁለተኛ المكث في المسجد፣ መስጂድ ውስጥ መቀመጥ ሩክን ነው። አንድ ሰው መስጂድ ውስጥ ካልተቀመጠ ኢዕቲካፍ አይባልም። ምናልባት እኔ ቤቴ ቁጭ ልል እችላለሁ፣ ኢዕቲካፍ አይሆንም። ምክንያቱም ሩክኑ ተበላሽቷል ማለት ነው። ሩክኑ የት ነው? ንያው የጠራ መሆን፣ ሁለተኛ في المسجد መቀመጥ መቻል አለበት። ሰውየው መስጂድ ውስጥ መሆን መቻል አለበት። እነዚህ ናቸው ሩክን የሚባሉት፣ ሁለቶቹ ናቸው። جزاكم الله خيرا። አራተኛ point ኣችን ማነው? Sorry፣ አምስተኛ point ስንመለከት ኢዕቲካፍ ግዴታ ነው ወይስ ምንድን ነው? መጀመሪያ አካባቢ ላይ እንግዲህ ኢዕቲካፍ ለሁለት ይከፈላል ብለናል። መንዱብ እና ዋጅብ ብለናል። በጥቅሉ ኢዕቲካፍ መንዱብ ያልነው ወይም ደግሞ የተወደደው ወይም ደግሞ በሱና ደረጃ የተቀመጠው ሱና ሙአከዳ ነው። ግዴታም አይደለም ወይም ደግሞ ሙስተሐብ ነው ብለን አይደለም የምንሄደው። ሱና ሙአከዳ፣ በጣም የበረታ የሆነ ሱና፣ ሊተው የማይገባ፣ ነቢዩ ሰለላሁ ዐለይሂ ወሰለም ትተውት የማያውቁ፣ ደስ ይላል። ስለዚህ ወንድሞቼ እህቶቼ፣ ሱና ሙአከዳ መሆኑን አውቀን ወደ ዋጅብ የተጠጋ ማለት እኮ ነው። ደስ የሚል ሱና ነው። ሱናውን መጠበቅ አለብን። አላህ ሱብሓነሁ ወተዓላ ኮሮናን አንስቶልን ወደ መስጂዶቻችን ተመልሰን ኢዕቲካፍ የምናደርግ አላህ ያድርገን። ስድስተኛ point ከምናያቸው ኢዕቲካፍ መቃሲዱል ኢዕቲካፍ ወይም ደግሞ ኢዕቲካፍ ሲያደርግ አንድ ሰው ምን ፈልጎ ነው? ለምንድን ነው ኢዕቲካፍ የምናደርገው? እነዚህ ነገሮች ማወቅ መቻል አለብን ወንድሞቼ። ኢዕቲካፍ የምናደርገው ምን ለማግኘት ነው? ገንዘብ ለማግኘት፣ ወንጀል ለማስማር ወይስ ለምን ወይስ ለምን? ማወቅ ያለብን ነገሮች እነዚህ ናቸው። አንደኛ ኢዕቲካፍ የምናደርገው ምንድን ነው? ተሐሪ ለይለቱል ቀድር፣ ለይለተል ቀድር፣ ለይለቱል ቀድርን ለማግኘት ነው። ተሐሪ ለይለተል ቀድር፣ ለይለተል ቀድርን ለመፈለግ። ለይለቱል ቀድር ማን ነች? ለይለቱል ቀድር ማለት አላህ ሱብሓነሁ ወተዓላ وما أدراك ما ليلة القدر፣ ለይለቱል ቀድር ምን እንደሆነች ምን አሳወቀ ማናት ሲባሉ ምንድን ነው የሚሉት? አላህ ሱብሓነሁ ወተዓላ ራሱ ገልጿታል። ليلة القدر خير من ألف شهر፣ ከ1000 ወር ትበልጣለች። 1000 ወር ከሚደረገው ዒባዳ ትበልጣለች። ዑለማ ምን ይላሉ? አንዳንድ ዑለሞች እንደሚሉት አንድ ሰው የ100 ዓመት እድሜ የተሰጠው ወይም ደግሞ 98 ዓመት አካባቢ ያለው እድሜ የሚሰራውን ሰው ያገኛል አሉ። እንዴት የሚል ጥያቄ ጠይቆኝ እኔ የመጀመሪያው ማንም ሰው ተወልዶ 15 ዓመት እስከሚሆነው ድረስ ቀብለል ብሉግ ማለት ነው ወንጀል የለውም። ከዚህ በኋላ 10 ማን ነው 1000 ወር ብሎ ማለት ደግሞ 83 ዓመት ከምናምን ወይም 84 ዓመት የቀረበ ማለት ነው። 84 ወይም 83 ሲደመር 15 98 ዓመት አልሆነም እንዴ? ቀብለል ብሉግ 15 ዓመት አለን፣ ንጹህ ሰዎች ነን፣ ወንጀል የለብንም። ከበዕደል ብሉግ ጀምረን ደግሞ ወይም ደግሞ ከ15 ዓመት ጀምረን እስከ 83 ያለውን ደግሞ ማን ነው እስከ 98 ያለውን እድሜ 83ቱን ዓመት ማለት ነው ምንም ሸር ሳይሰራ ምንም ወንጀል ሳይሰራ ንጹህ ሆኖ የሰራውን ስራ በዚች ሌሊት የሚሰራው ስራ ይበልጣል። አያችሁት? አንድ የ100 ዓመት ባለ እድሜ ጸጋ ህይወቱን በሙሉ በኸይር ስራ ላይ ያሳለፈውን በዚች ሌሊት አንድ ሰው ያገኘው ኸይር ስራ ይበልጣል ይላል አላህ ሱብሓነሁ ወተዓላ። ስለዚህ ከዚህ በላይ መድከም አለ? ከዚህ በላይ ያኒ ራስን መሰዋት ወይም ደግሞ ለዚች ሌሊት ራስን መሰዋት ያንሳታል? አያንስም። ወንድሞቼ እህቶቼ፣ 83 ዓመት ደክመን ለፍተን 10 ማነው 1000 ወር ለፍተን ከምናገኘው ዒባዳ የዚች ሌሊት ይበልጣል ይለናል። ወንጀላችንን የምናስምርባት መን ቃመ ለይለቱል ቀድሪ ኢማናን ወህቲሳበን፣ ለይለቱል ቀድርን የቆመ ሰው አምኖበት ከአላህ ሱብሓነሁ ወተዓላ አጅር እከፈላለሁ ቢለ ከሆነ غفر له ما تقدم من ذنبه፣ ያለፈው ወንጀሉ ይማርለታል ሰውየው። ስለዚህ የመጀመሪያው ኢዕቲካፍ ስንገባ ዋና point ኣችን ቀስዳችን የሚሆነው ለይለቱል ቀድርን ለማግኘት። ጀዛኩም ላሁ ኸይረን። ሁለተኛ point ኣችን ደግሞ الخلوة بالله عز وجل፣ ከአላህ ሱብሓነሁ ወተዓላ ጋር ገለል ብለን ለመመሳጠር ኸልዋ እንገባለን። የምናናግረው ማን ነው? አላህ ሱብሓነሁ ወተዓላ። የእሱን ቁርአን የእሱን ደብዳቤ እናነባለን ليلا ونهارا። አላህ ሱብሓነሁ ወተዓላን ለየት ብለን ለማምለክ ከሱ ጋር ለመገናኘት ይህ ነው መሆን ያለበት። والانقطاع عن الناس يعني ما أمكن የቻልነውን ያክል ከሰው ለመለየት። ከሰው መለየት ነውር ነው ማለት አይደለም። ከሰው ማን ነው መጥፎ ምንድነው ጥሩ ነው ማለት አይደለም። ከሰው መለየት ግን ይችን 10 ቀን ከወሬ ከተለያዩ ነገሮች ከተለያዩ መሽጉል ከሚያደርጉ ነገሮች ነጠል ብለን እዛ ቦታ ላይ አላህን ሱብሓነሁ ወተዓላ ለመገዛት ነው። ይህ ነው መቅሰዳችን መሆን መቻል ያለበት ወንድሞቼ እህቶቼ። ሶስተኛው ኢስላሑል ቀልብ ነው። ኢዕቲካፍ የምንገባበት ዋና ነጥብ ምንድን ነው? ኢስላሑል ቀልብ፣ ቀልባችንን ልባችንን ለማጽዳት፣ ሰላህ እንዲኖራት መልካም እንድትሆን፣ ወደፊት ጥሩ ነገር እንድትሆን። ነቢያችን ሰለላሁ ዐለይሂ ወሰለም አንድ ጀሰድ፣ አንድ አካል በጀሰድ ውስጥ አለች አሉ። إذا صلحت صلح الجسد كله፣ እሷ ንጹህ ከሆነች ጀሰድ በሙሉ ንጹህ ይሆናል። وإذا فسدت فسد الجسد كله፣ እሷ ከፈሰደች ከተበላሸች ሰውነት በሙሉ ጀሰዱ በሙሉ ይበላሻል። ألا وهي القلب፣ ቀልብ ናት አሉ ነቢ ሰለም፣ أو كما قال رسول صلى الله عليه وسلم። ልብ ከተበላሸ በሙሉ ሌላው ስራ ይበላሻል። ልቡ የተበላሸ ሰው እንደፈለገ ወንጀል ይሰራል፣ ይሰርቃል፣ ያምታታል፣ ይዋሻል፣ ምን ያላያል፣ ምን ያደርጋል። ልቧ ንጹህ የሆነች እህት፣ ልቡ ንጹህ የሆነ ወንድም ጀሰዱ በሙሉ የተጠበቀ ነው ከሐራም ነገሮች። ስለዚህ ኢዕቲካፍ የምንገባው ምንድን ነው? ልባችንን ንጹህ ለማድረግ፣ ለማጽዳት። ሌላው حفظ الصيام፣ ጾምን ለመጠበቅ ነው። ጾማችንን ለመጠበቅ ምን ማለት ነው? ከተለያዩ ጾምን ከሚያበላሹ ነገሮች፣ ከሚያስፈጥሩ ነገሮች፣ ጾምን ሊያበላሹ ከሚችሉ ማንኛውም ነገሮች ለመጠበቅ ገለል ብለን ጾማችንን ጥሩ አድርገን ለመጾም። ምክንያቱም በስነ ስርዓት የተጾመ ጾም፣ በስነ ስርዓት ጠብቀን ነው አዳቡን፣ ሹሩጡን፣ አርካኑን ጠብቀን የጾምነው ጾም ነገ የውመል ቂያማ አማላጅ ሆኖ ይቀመጥልናል። አላህ ሱብሓነሁ ወተዓላ ዘንዳ ይሸመግልናል፣ ጀነት እንድንገባ። ያ ሰላም። ሌላው ደግሞ ተውባ ለማድረግ ነው። ተውባ ለማድረግ ከሰራናቸው ወንጀሎች፣ መቼስ ያልሰራነው ወንጀል አለ ብላችሁ አታስቡትም። ሁሉም ሰው ኸጣእ ነው። كل بني آدم خطاء ነው። وخير الخطائين التوابون፣ ከኸጣኦች ወይም ደግሞ ከወንጀል ሰሪዎች የተሻለው ምርጡ ብሎ ማለት ተውበት የሚያደርግ ነው። ከወንጀላችን ከባኢር ሊሆን ይችላል፣ ሰጋኢር ሊሆን ይችላል። ማንም ሰው ወንጀል ሰርቷል። የወንጀሉ መጠን ይለያይ እንጂ ወንጀል የማይሰራ ሰው የለም። በነቢ ስ ሰለም ምላስ ሁሉም ሰው ስህተተኛ ነው ብለዋል፣ የተመለሰው ሲቀር። ስለዚህ ተውበት ለማድረግ ወደ አላህ ሱብሓነሁ ወተዓላ ወንጀላችን አስምረን ለመቃረብ። ሌላው ደግሞ ከ الاقتداء بالنبي صلى الله عليه وسلم፣ በነቢ ስ ሰለም ሱና ላይ ለመመራት። ነቢ ስ ሰለም ሁሌ ይገባሉ፣ እኛም ሁሌ መግባት አለብን የእሳቸውን ሱና ተከታይ ለመሆን። ምክንያቱም ትተውት አያውቁም፣ ሱና ሙአከዳ ነው ብለናል። ሌላው تربية النفس፣ ነፍስን ተርቢያ ለማድረግ፣ ነፍስን ለማስተማር መስጅድ ውስጥ መቀመጥ ትለምዳለች፣ ተውበት ማድረግ ትለምዳለች። ጦመእኒና እንዲኖረን ዒባዳ ማዕናውን ትረዳለች። ነፍስን ተርቢያ ማድረግ፣ ነፍስን በስነ ስርዓት ለማለምለም፣ ተሐድሶ ለማድረግ። ሌላው تعود المكث في المسجد፣ مكث ማለት መቀመጥ ማለት ነው። መስጅድ ውስጥ መቆየትን መቀመጥን ለመልመድ። አንዳንድ ሰዎች ሶላት ሰግደው ሲጨርሱ ቶሎ ብለው ይወጣሉ። አሁን ይሄ ኸጣ ነው። ቁጭ ብለን የተወሰነ አዝካሮችን አድርገን ከሶላት በኋላ የሚባሉትን ሱና ሰግደን ዱዓ አድርገን ረጋ ብለን እንድንወጣ ኢዕቲካፍ የሚያደርግ ሰው እነዚህ ነገሮች ይለማመዳል ማለት ነው ወንድሞች እህቶች። ሌላው ደግሞ التعارف فيما بيننا፣ ኢዕቲካፍ በሚገባ ሰው ሰዓት አንዳንድ ታላላቅ መስጂዶች በተለይ ከተለያየ ቦታ ሰው ይመጣል። ለምሳሌ ሐረመይንን ብንወስድ፣ መስጂድ ነበዊ እንዲሁም ደግሞ መስጂድ አልሐራም ብንመለከት ከተለያየ የዓለም ክፍል ሰው ይመጣል። ሙስሊሞች ኢዕቲካፍ በሚገቡ ሰዓት ጎን ለጎን ሲቀመጡ፣ ዱዓ ሲያደርጉ፣ ዚክር ሲደራረጉ ይተዋወቃሉ። አንዱ በአንዱ ተዓሩፍም አለው። ይህም ጥቅሙ ነው ማለት ነው። እነዚህና መሰል ነገሮችን አስበን ከገባን ኢንሻአላህ ኢዕቲካፍ ነጃ ወይም ደግሞ ውጤት ያለው ይሆንልናል ኢንሻአላህ። ሰባተኛ point፣ ሁለት ናቸው የቀሩ፣ ልንጨርስ ነው ኢንሻአላህ። ሰባተኛ point የምናያቸው አዳብ፣ መጠበቅ ያለባቸው አዳቦች፣ ስነ ስርዓቶች። መስጂድ ሰው ኢዕቲካፍ ሲገባ ሊጠብቃቸው የሚገባ አዳቦች አሉ። የመጀመሪያው ማንም ሰው busy መሆን መቻል አለበት። በምን? በሶላት። በሶላት ራሱን busy ማድረግ፣ ሶላት ማብዛት ማለት ነው። التشاغل بالصلاة፣ በሶላት በጣም ሽጉል መሆን፣ ደጋግመን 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 መስገድ። በረመዳን ፈርድ ሶላቶች እንደ 70 ነው የሚባዙት፣ እንደ 70 እጥፍ ማለት ነው። ሱናዎች ነፍሎች ደግሞ እንደ ፈርድ ነው የሚቆጠሩት። እንደው እኮ ኸይር በኸይር እኮ ነው ረመዳን ሱብሓነላህ። ስለዚህ እነሱን ለማድረግ፣ وتلاوة القرآن፣ ቁርአንን ለማንበብ ደግመን ደጋግመን ለማንበብ። እነ ቀታዳን ምን ያደርጉ እንደነበር ባለፈው ሐለቃችን አይተናል። ከረመዳን በፊት በየ7 ቀኑ እንደሚያኸትሙ፣ ረመዳን ሲገባ በየ3 ቀኑ፣ አሽረል አኺር ሲሆን ደግሞ በየቀኑ ቁርአን ያኸትሙ ነበር። ስለዚህ እኛም የበለጠ የበለጠ ቁርአንን ደጋግመን ለማኽተም ማሰብ መቻል አለብን። እነዚህ ነገሮች አዳቦች ናቸው መጠበቅ ያለባቸው። ቁርአንን ማንቀራ ከሆነ፣ ሶላትን ማናበዛ ከሆነ፣ ዝም ብለን መስጂድ ገብተን ማታ እየበላን ስሁር እያደረግን በእንቅልፍ የምናሳልፈው ከሆነ ይሄ አዳብ አይደለም፣ ትክክል አይደለም። ሌላው ደግሞ ألا يخرج من المسجد፣ ያኒ ሓጃ ከሌለው ሰውዬ በምንም አይነት አጋጣሚ ከመስጂድ መውጣት የለበትም። ይሄ አደብ ነው፣ መጠበቅ ያለበት ነገር ነው። ሌላውና የመጀመሪያው መጨረሻው ደግሞ ከተለያዩ ረፈት ነገሮች፣ ብልግና ወሬዎች፣ ዛዛታዎች፣ ما لا يعني ነገሮች ራስን መቆጠብ፣ ترك ما لا يعني ነው። من حسن إسلام المرء ترك ما لا يعنيه። አንድ ሰው ኢስላሙ ያማረ እንዲሆን ከሚያሳዩ ነገሮች አንዱ ምንድን ነው? ما لا يعني የማይመለከተውን ነገር መተው፣ ዝም ብሎ እንቶ ፈንቶ ዛዛታ ማውራትን ነገሮች መተው። እነዚህ ነገሮች ወሳኝ አዳቦች ናቸው፣ ልንጠብቃቸው ይገባል። በኸይር ስራ ብቻ መጠመድ መቻል አለብን።